ትልቅ የጦር አበጋዝ ሊሆኑ ይችላሉ። ላሽሪ ግን አንድ ቀን ቤት ትመጣለህ። ቤት ስትመጣ የታሉ ልጆች? Proactive የሆኑ ጠንካራ ዜጎች ስትል እነዚህ ሶስት ስብዕናዎች መላበስ አለባቸው ማለት ነው። ይህ ግዴታ ማለት ነው።
እምነትን ማስተካከል ቀዳሚው ነው። ሁለተኛው ምንድን ነው?
ኧረ ዝም በል፣ በማታውቀው ነገር ገብተህ ስታወራ ሰው ይታዘብሃል። በህይወት ውስጥ ጨው በወጥ ውስጥ ያለው ሚና ነው ያለው። ወንድም ስትቀልድ ብዙ ሰው አብሮህ ይቀልዳል። ስታለቅስ ግን የሚያለቅስልህ እኮ የለም። ለምሳሌ በጣም በልጅነታቸው ጫማቸውን ማሰር እምቢ ይላሉ። በ4 ዓመት 5 ዓመት አካባቢ ራሴ አስራለሁ ይላሉ። ረጅም ሰዓት ይፈጅባቸዋል። ያንን ታገስ፣ ያንን ታገስ፣ ግድ የለም።
ከባድ ነገር ነው።
መኪና ያስፈልጋል። መኪና ልታሳካ ይገባል። ከተቻለ እሰየው፣ ካልተቻለ okay። አላህ የተሰጠ ጠንካራ ቅልጥም ያላቸው እግሮች አሉ። ኖሯል የሰው ልጅ ያለ መኪና ለሺህ ዓመታት ማለት ነው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم። የተወዳችሁ ተመልካቾቻችን በያላችሁበት ሰላምታችን ወደ እናንተ ይድረስ። السلام عليكم ورحمة الله تعالى وبركاته።
وعليكم السلام ورحمة الله وبركاته።
ሳምንታዊ ለጎጆ የቤተሰብ ተኮር ፕሮግራማችን እነሆ ሰዓቱን ጠብቆ አሁን ወደ እናንተ መድረሱን ይጀምራል። እንዴት ናችሁልን የተከበራችሁ ተመልካቾቻችን? ክረምቱ ቤተሰብ ልጆች እንዴት ይዟችኋል? እንግዲህ በየትኛውም ዘመንና ሁኔታ ለወላጅና ለአሳዳጊዎች በቀላሉ የሚከወን ኃላፊነት ሆኖ የማያውቀው ልጆችን በመልካም ስነ ምግባር አንጾ የማሳደግና ለፍሬ ማብቃት ሂደት በተለይ እኛ በምንገኝበት ዘመንና ተጨባጭ ከዘርፈ ብዙ ተግዳሮትና ፈተናዎች ጋር እንዳጋፈጠን ይታመናል። ይሁን እንጂ እያንዳንዱ ተራራ የራሱ የሆነ ጫፍ አለው እንደሚባለው ሁሉ ከእያንዳንዱ የወላጆች ትግልና የልጆች ጥረት በኋላ ትርጉም የሚሰጥ ተጨባጭ ውጤት መኖሩም ይጠበቃል። ክቡራትና ክቡራን ተመልካቾቻችን፣ በቀደሙት ሳምንታት አንስተነው ከነበረው የተርቢያ ርዕሰ ጉዳይ ጋር ትይይዝ ያላቸውን ሀሳቦች ዛሬም እንቀጥላለን። በድጋሚ እስከ ዝግጅታችን ፍጻሜ ድረስ ከኛ ጋር ስለምትቆዩ ከወዲሁ እጅግ በጣም እናመሰግናለን። ፕሮግራሙን ካዘጋጀልን ተወዳጁ ኡስታዝና የስነ ልቦና ባለሙያ አብዱልገፋር ሸሪፍ ጋር በመሆን መሐመድ ፈረጅ ፕሮግራሙን እየመራው አብረናችሁ እንቆያለን። እንደ ሁልጊዜውም ለፕሮግራሙ ስኬት ከኛ ጋር አብረውን ነው ያሉት ቢላሉል ሀበሺ ማዕከልና አህላም ፈርኒቸርን በጣም አመሰግናለሁ። እንግዲህ በቀደመው ሳምንት በስፋት የተወያየንበትና በሰዓት እጥረት ምክንያት የተወሰኑ ነጥቦችን ሳናይ እንደወጣን ትዝ ይለኛል። ኡስታዝና አብይ ጉዳያችን የነበረው ጠንካራ ስብዕናን ማየት ነበረ። የጠንካራ ስብዕና መገለጫዎችን ለማየት እየሞከርን ነበር። ዛሬ ካቆምንበት ሀሳብ የተወሰነ ኢንሻአላህ ነካ እናደርገውና ወደ እለቱ ወይም ደግሞ ወደ ምሽቱ ፕሮግራማችን የምንመጣ ነው የሚሆነው። በያላችሁበት አብራችሁ እንድትቆዩ በአክብሮት ጋብዛለሁኝ። እንኳን ደህና መጣ ኡስታዝና።
እንኳን ደህና ቆየኝ መሐመድ።
أهلا وسهلا።
يا مرحبا።
መርሐባ።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله
اللهم صل وسلم بارك على سيدنا محمد።
ያው በተከታታይ ፕሮግራማችን ላይ ልናነሳ እንደሞከርነው ምንም ነገር ስንሰራ ያው የምንሰራበት ምክንያት ወይም purpose ኡ ይታወቃል። በታወቀና clear ወይም ግልጽ በሆነ ቁጥር ደግሞ ጉልበት ይሰጣል፣ ያነሳሳል። ደረስኩ ደረስኩ ኢንሻአላህ የሚለው መንፈስህ energy ይሆናል፣ charge ይሆናል። ከዛ አንጻር ልጆቻችንም ተርቢያ ስናደርግ ልጆቻችን ምን እንዲሆኑ ነው የምንፈልገው? በቃ ለፋን፣ ደከምን፣ ሁሉ ነገራችንን sacrifice ያደረግን ወይም መስዋዕት አድርገን ምን አይነት ልጆች ነው ማግኘት የምንፈልገው የሚለውን ነገር እንደ አላማ ብለን አንስተናልና አላማው clear በሆነልን ቁጥር የተሻለ እንራመዳለን ኢንሻአላህ። አላማው እንደ ፍልስፍና እኔ የማነሳው ነገር አይደለም። እንደ እግረ መንገድ አብዛኛው የኛ ሰው አማኝ ነው። ከአማኝም ደግሞ ያው የኛ የጣቢያችን አብዛኛው ተከታታይ ደግሞ ሙስሊም የሙስሊም ኡማ አባል እንደመሆኑ ከቁርአንና ከሐዲስ ምንድን ነው አላህ ለቤተሰቦቻችን የሰጠን አላማ የለም ወይ? እንደ ተርቢያ የምንቀዳው የምናነሳው ከፍልስፍናችን ከደስ ካለን ከመሰለን ወይም ከባህላችን ከምናነሳው ይልቅ ቁርአን ውስጥ ያሉ በጣም ደሳስ የሚሉ character ኦች ወይም እንደ አላማ መቀመጥ ያለባቸው ልጆቻችንን ወደዛ ነው መጎተት ያለብን፣ እዛ ነው ማድረስ ያለብን የምንላቸው ነገሮች ሁለት ቦታዎች ላይ አራት ሲፋዎች ተጠቅሰዋል። Summarize ስናደርገው ወደ ሶስት ሊወርድ ይችላል። Actually በትርጉም ደረጃ ሳምንት ስናነሳ የነበረው የነቢዩላህ ሙሳ ብዙ character ኦች ወይም ደግሞ መገለጫዎች ያሏቸው ሰው ቢሆኑ ይታወቃሉ። ነገር ግን የነቢዩላህ ሹዓይብ ልጅ በቆይታቸው የሆነ ነገር serve አድርገዋታል ይታወቃል። ውሃ ቀድተውላታል። ያነሳችው ሁለቱን በጣም ገዢ የሆኑና ሌሎች በሙሉ እዛ ውስጥ ሊካተቱ የሚችሉ የስብዕናችን መገለጫዎች የሆኑትን ነው። يا أبت استأجره إن خير من استأجرت القوي الأمين አለቻቸው። قوي قوي الشخصية ነው ብለናል። የጉልበት ብቻ ሳይሆን፣ የ physical ጉልበት ጥንካሬ ብቻ ሳይሆን የስብዕና ጥንካሬ ነው። ስብዕና በርካታ መገለጫዎች አሉት። እሱን አንመለስበትም። الأمين አማና ወይም ደግሞ ታማኝነት ማለት ነው። በቃ በቆምክበት ሜዳ ላይ በሙሉ ከሃዲ ሆነ አጭበርባሪና አታላይ ሆነ አለመገኘት ነው። እምነት የሚጣልበት ሰው፣ ሰዎች ባስቀመጡት ቦታ የሚያገኙ ሰው፣ አደራ ቢያስቀምጡ ማይሰጉህ ሰው፣ ጎረቤት ቢሆኑ ይሄ ሰው የኛ በሌለንበት አደጋ ይጥልብናል፣ ይሰርቀናል፣ ልጆቻችንን ያባልግብናል፣ ወይም ሌላ ችግር ያደርሳል፣ ስርዓት የሌለው ሰው ነው፣ እምነት አይጣልበትም የማይሉህ፣ የሚያምኑህ፣ የሚተማመኑብህ ሰው መሆን ማለት ነው። በነቢዩላህ ዩሱፍ ታሪክ ውስጥ ደግሞ ረጅም የነቢይ ዩሱፍ ታሪክ ይታወቃል። መጨረሻ ላይ መጥተው ለንጉሱ በወቅቱ ለነበረው አዚዝ የነገሩት ነገር ምንድን ነው? እኔ ለራሴ assign ላረግህ እፈልጋለሁ፣ የሆነ ስራ ልሰጥህ እፈልጋለሁ ወይም ልሾምህ እፈልጋለሁ ስለው اجعلني على خزائن الأرض إني حفيظ عليم አሉትኝ። ሐፊዝ ነኝ አሉትኝ፣ ታማኝ ነኝ ነው። በቃ አሁን ገንዘብ ሚኒስተር ወይም ደግሞ የግምጃ ቤት ኃላፊ ነው አድርገኝ አሉትኝ። እዛ ቦታ ላይ ንብረት ብዙ አለ አይደለም? በቃ በፊርማቸው ብዙ ገንዘብ ይንቀሳቀሳል። እዚህ እምነት ያስፈልጋል። በተመሳሳይ ሰዓት ግን ዒልም ያስፈልጋል። Professionally competent ነኝ አሉ።
ጉዳዩን በደንብ ማወቅ።
በቃ ለምሳሌ ገንዘብ ሚኒስተር የምታደርገው ሰው እርሻ ሚኒስተር ከምታደርገው ሰው ይለያል። በቃ እዛ ጋር አሁን የ finance management ላይ በደንብ متخصص ነኝ፣ specialist ነኝ፣ በሱ ጉዳይ ላይ በደንብ የተደራጀ እውቀት አለኝ አሉትኝ። ሀድር ስለዚህ ለሀገር፣ ለወገን፣ ለሕዝብ ያገለግላሉ። ሙስተቅበላቸው ያምራል፣ ነጋቸው የሚያምር proactive የሆኑ ጠንካራ ዜጎች ስትል እነዚህ ሶስት ስብዕናዎች መላበስ አለባቸው ማለት ነው። የግዴታ ማለት ነው። ካለበለዚያ የጊዜ ጉዳይ ነው፣ ሲዋረዱ ታገኛለህ አንድ ቀን። በጣም አደገኛ ነገር ነው። በተለይ ሲሾሙ ማለት ነው። የሆነ ቦታ ሲይዙ፣ ኃላፊነት ሲወስዱ፣ በህዝብ መሪነት፣ በድርጅት መሪነት፣ በተቋም መሪነት ወይም formal የሚሆን informal፣ መሪዎቹ ብዙ አይነት ናቸው። ሁል ጊዜ በ formal ደብዳቤ ብቻ አትሾምም። አንደኛ ጠንካራ ስብዕና ባለቤት ያላቸው ሰዎች መሆን አለባቸው። ማንም ወደ ፈለገበት የሚጎትታቸው፣ የተደራጀ ሀሳብ ፍልስፍና የሌላቸው፣ በጣም ሆደ ባሻ ቡቡ ምናምን መሆን የለባቸውም። በቃ ጠንካራ መሆን አለባቸው። ሀሳብ ያላቸው፣ no ማለት የሚችሉ፣ ማስቆም የሚችሉ፣ ምክንያት የሆኑ መሆን ይኖርባቸዋል።
በምክንያት
ለዚህ ነገር በጣም የሚረዳቸውም ደግሞ ሌላኛው እውቀታቸው ነው። አሊም መሆን አለባቸው። የሚያስፈልገው የዲን የዱንያ የምንለው እንዳለመታደል ሆኖ አንድ ቢሆን ደስ ይለን ነበር። ለግንዛቤ ያለ እንጠቀመው። على كل حال professionally competent መሆን አለባቸው። ምንም አንድና ሁለት የለውም። በቆሙበት ቤት አለ ዳኛ ከሆንክ በህግ ጉዳይ ላይ latest የሆነው መረጃ በሙሉ ሊኖርህ ይገባል። የወጡ አዋጆችን ረስተህ በድሮ ህግ የምትፈርድ ከሆነ አሊም አይደለህም። هكذا በ engineering ኡ፣ በ medicine ኡ፣ በየትኛውም የሙያ ዘርፍ ላይ የበቃው አሊም ነኝ እንዳለው ነቢዩላህ ዩሱፍ በቆሙበት ሜዳ ላይ አሁንም ልጃችን እንደዛ መሆን አለበት። ስለዚህ ይሄ ጉዳይ ተያይዞ ነገ ምን እናመጣለን ይመስላል። ልጆቻችንን እንዴት ነው በትምህርት ታታሪ የምናደርገው? ትምህርት ስንል በቃ እውቀት የሚገበይበት ሜዳ ስለሆነ ማለት ነው። ትምህርት ቤቱ አንድ serious ሜዳ ነው። እዚህ እውቀት የሌለው ማህበረሰብ እድገቱ ምንም አንድና ሁለት ነው፣ ይቀጭጫል። በቃ ሰዎች ቆንጥረው በሚሰጡህ የሆነች እውቀት አንተ አትቀጥልም። የራስህ እውቀት የባለቤት የሆኑ ሰዎች ለሀገራቸው ለሕዝባቸው ታማኝ የሆኑ አዋቂዎችን በደንብ ማምረት ያስፈልጋል። በዛ ከየት እናመጣለን? ሐኪሞቹን ከየት እናመጣለን? አስተማሪዎቹን ከየት እናመጣለን? በሶስተኛ ደረጃ ታማኝነት ወይም አሚን የምንለው ማለት ነው። ሐፊዝ ያሉት እዛ ጋር ደግሞ እዚህ ጋር አሚን የሚለው ቢመጣም አማና የሌላቸው ሰዎች እጅ ድርጅትህን ትጥላለህ፣ አገርህን ትጥላለህ፣ ተቋምህን ትጥላለህ። አማና ከሌላቸው ይሸጡታል። ቀላል እኮ ነው። ምንም አይጨንቃቸውም። እኔ ስንት እጠቀማለሁ ስለሆነ ዋና ጉዳያቸው። እዚህ ልጆቻችን ነገ ተው ተቋማት፣ ተው ሀገር፣ ተው ትልልቅ ድርጅቶችን ተውና ቤትህ ልጅህ ታማኝ ካልሆነ የአባቱን ንብረት እያወጣ ያወድማል። በቆመበት ሜዳ ላይ ሁላ የሚያሰቅቅ፣ የሚያሳቅቅ፣ የሚያሸማቅቅ፣ እምነት ማይጣልበት፣ አላህን ማይፈራ አለብኝ ማይል ሰው መኮትኮት የለብንም። እዚህ እነዚህን ስብስብ አድርጎ ሲይዝ አንድ ዱዓ ላይ ኢባዱ ራህማን ሱረቱል ፉርቃን ላይ አላህ ስብሓነ ወተዓላ እንትናቸውን ዘርዝሮላቸው ሲፋቸውን ሰዎቹ እና ከነዛ ንግግራቸው መካከል አንዱ وعباد الرحمن الذين እንደ ይወርድና አኺረን والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما ይላሉ።
ባህሪያቸውን።
ልብ በል እነዚህ ሲፋቸው ጌታችን ሆይ ከሚስቶቻችንና ከዙርያዎቻችን ለአይናችን ማረፊያ ይሆን ስጠን አሉ። አባቶች፣ እናቶች፣ ሐቂቃ እስኪ አሁን ይሄን የቁርአን አንቀጽ ስታዳምጡ የአይናችሁ ማረፊያ የትኛው ልጅ ነው? አንዳንድ ቤት አምስት ልጅ፣ አራት ልጅ፣ ስድስት ልጅ፣ ስምንት፣ 10 ልጅ ይኖራል። ቢስሚላህ ማሻአላህ። የትኛው ልጅ ነው አይናችሁ የሚያርፍበት? እኒህን ሲፋዎች ያሟላው ነው። ሶስቱን ቅድም ያልነው የጠንካራ ስብዕና ባለቤት ነው። ስራው ላይ ታታሪ ነው፣ ቀውይ ነው፣ በእምነቱ ጠንካራ ነው፣ እውቀት አለው። በሆነ ዘርፍ ላይ እውቀት አለው። ቁጭ አድርገህ ብታወራው አታፍርም ወይ ካፉ የሚያወጣው ምና አያሸማቅቅህም። ያንተ ልጅ ሆኖ ያንተ ዘመድ ሆኖ አለ። ባይናገር የምትመርጠው ሰው እኮ አለ። የለም እንዴ? ኧረ ዝም በል፣ በማታውቀው ነገር ገብተህ ስታወራ ሰው ይታዘብሃል የምትለው ጃሂል አለ። ምን ማንክደው fact ማለት ነው። ከመናገሩ በፊት ቢማር ጥሩ ነው። እንዲህ የሆነው ልጅ ነው የዓይንህ ማረፊያ የኮራህበት የእንትና አባት ነኝ እኮ የምትለው በየትኛው ልጅ ነው? وجعلنا ይሄ የአይን ማረፊያ ነው፣ የአይንህ መርጊያ፣ ስታዩ የምትረካበት፣ ተስፋ የምጥልበት።
ተስፋ የምጥልበት።
አዎ፣ በመፈጠሩ እጅግ በጣም ደስ የሚሰኝ። በሁሉም ልጆቻችን በመፈጠራቸው ደስተኛ መሆን አለብን። አላህን የሰጠን ብለናል። ነገር ግን sometimes ይጨምራል። ምንም አንድና ሁለት ከመካከላቸው አንዱ ይበልጣል። ያው ነቢይ ዩሱፍ፣ ነቢዩላህ ያዕቆብ በዩሱፍ ላይ አልተንከራተተም ልጅ አይናቸው የታወቀ ነገር ነው። ለዚህም የታጨ መሆኑን ስለተረዱ መሰለኝ። ሌላኛው አሚን መሆን አለበት፣ ታማኝ መሆን አለበት። እና እነዚህን ነገሮች አይንህ ሊያርፍበት ማለት ነው። ልጅ ልትደሰትበት፣ ልትኮራበት፣ በሌባ ላይ በኻኢን ወይም ደግሞ ከሃዲ አጭበርባሪ ወመኔ ላይ አትረጋጋም። ከመቼ ወዲህ ታስሮ ተጠራው ከፖሊስ ጋር ተደወለልኝ ስልክ እንኳ ሲደወል የሚሸማቀቁ ወላጆች እንዳሉ እናውቃለን። ይሄ እንዳይሆን ልጃችን ዱዓችን ያን ነው ማለት ነው። አንዱ وجعلنا للمتقين إماما። ሁለተኛው ነገር ደግሞ ኢማምነትን ጠየቁ፣ ያውም ለሙተቆች፣ አላህን ለሚፈሩ ሰዎች። አላህን የሚፈሩ ሰዎችን ለመምራት አንተ ምን አይነት ሰው መሆን አለብህ?
ከነሱ በጣም የተሻልክ መሆን
Even ጭራሽ ማለት ነው። እዚህ ህልማችን ጥማታችን መሆን ያለበት፣ አላማችን መሆን ያለበት በቃ እንደዚህ ነው። አላህ እንደዚህ ነው። ለእነዚህ አይነት ሰዎች ነው ክብር የሚሰጠው፣ ትርጉም አላቸው በሁሉም ቦታ ላይ እንደምታውቀው ማለት ነው። እና ምናልባት ውስብስብ ነገር አይደለም ለማለት ነው። በቃ በጣም summarize ስናደርገው ልጆቻችን ግቦቹ ነቢያትም በተለያየ ቦታዎች ላይ ዱዓ ታገኛለህ። ጽሁፉም ላይ ብዙ አለ፣ ግን እዚህ ሰብሰብ አድርገን እናወራው በሚል ነው እንጂ ነቢያቶቹን አላህ ሲገልጻቸው የገለጸበት ሲፋዎች አሉ። Target መሆን ይችላሉ። رب اجعلني مقيم الصلاة ومن ذريتي፣ ሰላት የሚሰግድ ልጅ ከነ ዙርያ ገባ። ሰላትን ቀጥ አድርጎ ማቆም የብዙ የስነ ምግባር መቅረጫ ነው። ገባ? إن الصلاة تنهى عن الفحشاء والمنكر፣ ሰላት ከአጸያፊና መጥፎ ከሚባሉ ነገር የሚከላከል ነገር ነው። አየህ፣ ከራሳቸው አልፈው ለልጃቸው ለዙርያዎቻቸው የለመኑት ነገር ነው። واجعله رب رضيا፣ ሌላ ቦታ ላይ ነቢዩላህ ዘከሪያ ልጃቸውን ያህያ የለመኑለት ተወዳጅ አድርገው። ሰዎች ማንን ነው የሚወዱት? የምራቸውን ማለት ነው። የምር በትንሽ ግጭት ወይም በትንሽ foul ማይጠሉ ምን አይነት ሰው ስትሆን ነው? የሚቆጥሩልህ ብዙ ኸይር ያለህ መቼ ነው? ይታወቃል። ያው ዝርዝር ውስጥ መግባት ስላልፈለግኩኝ ነው እንጂ የምንወዳቸው ሰዎች አብዛኛውን ጊዜ ቁም ነገረኞች ናቸው፣ አበርክቶ ያላቸው ናቸው፣ የሚሰጡ ናቸው። እዚህ ጋር እንግዲህ መረሳት የሌለበት መሪ መሪ ምናምን ስንል አንዳንድ ጊዜ
ጥያቄ ሆና ብትነሳ ደስ ይለኛል። አሁን للمتقين
እኛ በስልጣን ጥማት የሰከሩ ልጆችን ማለታችን አይደለም። ያ የረሱል ስ ሰለም ሐዲስ ይፈስረዋል እኮ፣ كلكم راع وكلكم مسؤول عن رعيته ይሉና ይዘረዝራሉ። ሁላችሁም መሪዎች ናችሁ ወይም እረኞች ናችሁ። እረኞች በባህሪያቸው ጠባቂዎች ናቸው አይደለ?
በሚጠብቁት
ፍየሎቻቸውን ከተኩላ፣ ከገደል፣ ከጥፋት ጠብቀው፣ ተንከባክበው፣ አብልተው፣ አጠጥተው፣ አደልበው ወደ ቀያቸው safe አድርገው ይመልሳሉ። Safety ጠባቂዎች ናቸው እና መሪዎች በዛ ነው የተመሰሉት፣ በእረኛ ነው የተመሰሉት። እና እረኝነት ጠባቂነት ነው፣ አምባገነንነት አይደለም፣ ፈላጭ ቆራጭነት አይደለም፣ የሰውን ሕይወት miserable ማድረግ አይደለም። አንዳንዶች እንደሚያስቡት መሪ ሲሆኑ مباشرة ያው ይሄ ትዝ የሚላቸው ሰዎች አሉ። በቃ የፈለጉትን ሰው መበቀያ لا፣ ልጆቻችንን እንደዛ የስልጣን ጥመኛ ማድረግ አይደለም።
ፈላጭ ቆራጭ።
Proactive አድርገን ወይም በራሳቸው ተነሳሽነት ለህዝብ፣ ለሀገር፣ ለወገን የሚጠቅም ስራ የሚሰሩ፣ እዚህ የሆነ ቦታ ላይ ሲያዩ እኔ እያለሁ እንዴት እንዲህ የተበላሸ ነገር ይኖራል፣ አስተካካይ ማለት ነው፣ አሳማሪ ማለት ነው። የትም ቢሆን ማለት ነው። በአባትነትህ ቤት ውስጥ ያለ ማናቸውም ነገር ይመለከታል። በእናትነትሽ ቤት ውስጥ ያለ ዘርዝረውታል ሐዲሱ፣ እዛ ውስጥ ተመላልሰን እንዳናሰለቻቸው ነው።
ስለዚህ መሪ ስንል
አገልጋይ ማለት ነው። የሰውን ህይወት smooth ለማድረግ፣ ደስተኛ ለማድረግ፣ ምድርን ምቹ ለማድረግ በቆምክበት ሜዳ ያለህን ኃላፊነት በአግባቡ የምትወጣ፣ በጥንካሬ፣ በእውቀትና በታማኝነት መንፈስ የምትሰራ ሰው ሆነ እንድትገኝ ነው በቃ የሚፈለግብህ እስልምና ውስጥ። ስለዚህ ልጆቻችንን እንዳይዝረከረኩ፣ እንዳይንዘላዘሉ፣ የትም ወድቀው እንዳይቀሩ ደጋግሜ እንደማነሳው ማለት ነው ምኞታችን ሆኖ ከዚህ እንቀደዋለን፣ ከዚህ የቁርአን አንቀጽ እንቀደዋለን። ወጀዐልና ሊልሙተቂነ ኢማማ። ዝም ብሎ በቃ የትም ወድቆ የሚቀር ልጅ ለምን ጉልበትህን ትጨርስበታለህ? ሐቂቃ ስታስበው ማለት ነው። መውለድ ብቻውን በጣም costly ነገር ነው። ማሳደግ ከባድ የቤት ስራ ነው። ይህንን ሁሉ ከወንክ በኋላ ከዱንያ ላይ ስትወጣ ትተህ የምትወጣቸው ነገሮች ደስ የሚሉ፣ ما تعبدون من بعدي አላቸው። قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون። ርግት ብሎ ሞተ ነቢዩላህ ያዕቆብ። ልጆቹን ያ ሁሉ ዘመን ተርቢያ እያደረገ እየታገላቸው የኖረ ቢሆንም ሞት በመጣበት ጊዜ ተውሂዳቸው ላይ፣ የሚቆሙበት አቋማቸው ላይ check አደረጋቸው። በቃ በዚህ ሰዓት ይሄ ሰው ምን ሆኗል ማለት ነው። ረክቶ ነው የሚወጣው ከዱንያ ላይ። ከዱንያ መውጣት አይቀርም፣ أيا كان من كان ማለት ነው። ስለዚህ ይሄን ስሜት ይዘን እንድንወጣ ልጆቻችን የአይናችን ማረፊያ መሆን አለባቸው። ሁለት ነገሮች አሉት ማለት ነው። አንዱ ስራ ነው፣ ሁለተኛው ዱዓ ነው። ማንም ሁን ምን وجعلنا للمتقين إماما ጠንካራ ዱዓ እንደሚያስፈልገን ተውፊቅ من الله ነው። ለብቻችን የትም መድረስ አንችልም። እንግዲህ ስለ ግብ ይህንን ያህል ካነሳን ባናደክማቸው ጥሩ ነው ወላጆችን። ላቁም እዚህ ጋር፣ ግድ የለም፣ ብዙ ሀሳቦች የተደጋገሙ ቢመስለኝም።
በጣም መልካም። ክቡራትና ክቡራን ተመልካቾቻችን፣ ለጎጆ የቤተሰብ ተኮር ፕሮግራማችንን ነው የተከታተላችሁ የምትገኙት። እንግዲህ ልጆቻችንን የት ነው ማድረስ የምንፈልገው የሚለውን ሀሳብ ከግብ ጋር ማስተሳሰረን ነበር። ባለፈው ሳምንትም የተወሰኑ ነጥቦችን ስናነሳ የነበረው ቀሪዎቹን ሀሳቦች ዛሬ ማጠቃለያ ሰጥቶባቸዋል ኡስታዝ። ፋታ ረፍት ወስደን ተመልሰን በአንድ ጉዳይ ደግሞ እናገኛችኋለን። Still ተርቢያን ዛሬ መቋጨት ይኖርብናል አይደለ? ምንድን ነው እስከ ዛሬ ራሱ ስለ ተርቢያ የተነጋገርናቸውን ነገሮች በነጥብ ሀሳብ ሰጥተናቸው ቀጣዩ ሳምንት ላይ directly ሁሉም ወላጅ በጣም በጉጉት የሚጠብቀውን ደግሞ ጉዳይ እናነሳለን። ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወዳችሁ ተመልካቾቻችን፣ ለጎጆ የቤተሰብ ተኮር ፕሮግራማችን እንደቀጠለ ነው። አሁን ደግሞ እንግዲህ ላለፉት I think በአዲስ ምዕራፍ ከተመለስን በኋላ ይዘን የመጣ ነው ተርቢያን ነበረ። ወላጅነት፣ ያው ተርቢያ ሙረቢ ስንል ወላጅ ማለታችን ነው። አንዳንድ እንደውም ጥያቄዎች እያየሁ ነበረ። አረብኛ በጣም ትጠቀማለህ ወይም ይበዛል አረብኛ፣ በተቻለ መጠን ወደ አማርኛ ቢመለስ የሚል ሀሳብ ነበረ። ከስር ከስር እንግዲህ ያው ሙረቢ ስንል ወላጅ ማለታችን መሆኑን በደንብ ለማስረጽ እየሞከርን እንደነበር አስታውሳለሁኝ። በተርቢያ ጽንሰ ሀሳቦች ዙሪያ ብዙ ተነጋግረናል ኡስታዝና በጣም በርካታ ሀሳቦችህ፣ መልእክቶችህ ተመልካቾች ጋር ደርሰዋል። እስቲ ዛሬ ይታሰርና በቃ አጠቃላይ መልኩ ይሄ ነው እንበላቸው። አዲሱን ጉዳይ ከመጀመራችን በፊት ምን ማለት ነው ተርቢያ የሚለውን እስከ ዛሬ የመጣንበትን ሰብሰብ አድርገን አለ ሙክተሰር ነገር ሆኖ summarize ተደርጎ ተመልካቾች ጋር ቢደርስ ጥሩ ነው ብለን ነበር።
ኸይረን፣ ብስሚላህ ራህማን ራሂም። Obviously I think ላለፈው 13 ወይም 14 ፕሮግራም ከሄድን፣ እርግጠኛ አይደለሁም exact ቁጥሩ፣ የተለያዩ ሀሳቦችን አንስተናል። ከተርቢያ ትርጉም፣ ከሙረቢ ባህሪያት፣ ከመጀመሪያው ሰሞን ከእርግዝና ጋር ተያይዞ፣ ከዛ ወሊድ፣ ስም አወጣጥ፣ አቂቃ ምናምን ኢላ አኺሪ እያል ስርዓቶቹን አነሳስተናል። ያው ልጁ ተወልደዋል። የወላጆችም ሚናቸውን በደንብ at least መሆን የሌለባቸውና መሆን ያለባቸውን ለወጣት አባቶችና እናቶች ለማስታወስ ሞክረናል። የተበተነ ከዓላማ ጋርም ተያይዞ አሁን ያነሳነው ነገር አለ። ግብ ሊኖረን ይገባል። ያለ ግብ ስንራመድ መንገድ ልንስት እንችላለን፣ ልንረሳ እንችላለን፣ ልንሳሳት እንችላለን። በቂ ተነሳሽነትም ልናጣ እንችላለን። Daily routine ወይም ደግሞ የዕለት ተዕለት እንትን የሆነብንና ማለት ነው፣ እለት የወለደው ስራ እየሆነብን፣ ልማድ ሆኖብን እንረሳለን። ከዛ ድንገት ትልቅ ይሆኑብናል ልጆቹ። እንደዛ እንዳንሆን ነው አላማ ብለን በጣም ደጋግመን የምናነሳው። ዛሬ ስብስብ እናደርገዋለን ኢንሻአላህ። Okay፣ ሁሉንም ባይሰሙ፣ እስከ ዛሬም ባይሰሙ በአምስት point ኦች በቃ ተርቢያ የሚባሉት ነገሮች አምስት ነጥቦች ናቸው ብዬ አስባለሁ። እነሱን ነጥቦች ዛሬ በተቻለ ሰዓቱ ከበቃኝ አሯሩጬውም ቢሆን እንትን እናደርግና ከዛ የ activity ዎች የልጆች ስነ ምግባር እንዴት እናሻሽላለን፣ ሰላት እንዴት እናስተምራቸው የመሳሰሉ በየቀኑ እንዲህ technical የሚወርዱ ስለ አባቶች እናነሳለን።
የሚዳሰሱ ነገሮች ማለት ነው።
ጥሩ አባት መሆን የሚፈልጉ አባቶች ካሉ ስለ አባትነት ኢንሻአላህ ተከታታይ ፕሮግራሞች ይኖሩናል። ያው የአባቶች ሚና በጣም አስፈላጊ መሆኑን ስለማምን የእናቶች default ስለሆነ ማለት ነው። እናቶች አሉና ማለት ነው። ብዙ ጊዜ ተቅሲር ያለው ከአባቶች ወገን እንደሆነ feel አደርጋለሁ። እናቶች ጋር የለም አይደለም፣ እናቶች ጋር አልፎ አልፎ እየሰማን እንገኛለን። እኔ እነዛን ስለ ከማየታችን በፊት ግን ሌላ ምንም ባትሰሙ እነዚህን አምስት ነገሮች ሰምታችሁ ካመናችሁበት ለተርቢያ የሆነ know-how ይኖራቸዋል፣ ግንዛቤ ይኖረናል ብዬ አስባለሁ። ያው እንደ መነሻ አሁንም ሁሌ ማነሳው እኔ የቤተሰብ ስኬታማ ቤተሰብ የምንለው ነገር የምኞት ወይም የ chance ጉዳይ አይደለም። በመመኘትም አይመጣም፣ እድለኝነትም አይደለም። Rather የብዙ የጊዜ፣ የገንዘብ፣ የእውቀት፣ የኢንቨስትመንት፣ የጥረት ጉዳይ ነው። በሁሉም የህይወት መስካችን ላይ ተጣጥረን እንደሆነ ሁላ የምናሳካው ጥሩ ወላጅም መሆን፣ ልጆቻችንን በደንብ ተርቢያ ማድረግ በምንችልበት ቁመና ላይ መሆን የ chance issue አይደለም። የ effort ጉዳይ ነው፣ የጥረት ጉዳይ ነው፣ የኢንቨስትመንት ጉዳይ ነው፣ የማመን ጉዳይ ነው። ማመን ያስፈልጋል። አምኖ ለዛ የሚከፈለውን ዋጋ መክፈል ያስፈልጋል ብዬ አስባለሁ። ስለዚህ መልካም ወላጅ መሆን ወይም ጎበዝ ወላጅ መሆን ሀቂቃ የስኬት ቁልፍ ነው። ሰዎች በተለያየ የህይወት መንገድ ላይ ስኬታማ ሆነው ቤት ሲመጡ fail ካደረጉ ወይም ከወደቁ የሚሰደቡበት ነው፣ የሚሸማቀቁበት ነው የሚሆነው፣ የሚያዝኑበትም ነው የሚሆነው። ውጪ ያለው የስኬት ህይወት የሆነ ቀን ይቆማል። ሁሌ አወራለሁ እኔ ነገር መሐመድ፣ ዝነኛ ልትሆን ትችላለህ። በጣም ብዙዎች የሚያጨበጭቡልህ፣ like share የሚያደርጉልህ ምናምን አጨብጫቢ ያለህ ሰው ልትሆን ትችላለህ። ግን አይቀጥሉም እነዚህ ሰዎች። ትረሳለህ የሆነ ቀን። አልረሳንም። ሜዳ ላይ ብዙ ሰዎችን አልረሳንም፣ መፈጠራቸውን አልረሳንም። አንዳንዶቹ ሞተው አይደለም፣ በቃ አርጅተው
ሚናቸው ሲያበቃ
ሚናቸው የነሱ mission ሲያልቅ ከዛ ተመልሰው የሚመጡበት ቤት የሚጠብቃቸው ልጁ፣ ሚስቱ፣ ባሉ፣ ያሳደጉት ሰው ምናምን ምን አይነት ሰው ነው? ትሁት ነው ወይ? ቁም ነገር ላይ ደርሷል ወይ? አለሁልህ የሚላቸው እሱ ነው የቅርብ ዘመድ የሚሆነው። እነሱን ሰዎች በመኮትኮቻው ዘመናቸው ቸልተኛ ይሆናሉ፣ ጊዜ ያጣሉ፣ ትኩረት ያጣሉ። ከዛ ለሌላ ሰው ሆነዋል። ለስልጣን መስሪያ ቤት ባለስልጣን ሊሆኑ ይችላሉ። የትልቅ ደጋግም እንዳነሳ ማለት ነው። ትልቅ የጦር አበጋዝ ሊሆኑ ይችላሉ። ላሽሪ ግን አንድ ቀን ቤት ትመጣለህ። ቤት ስትመጣ የት አሉ ልጆች? የት አሉ የተንከባከብካቸው፣ ወልደህ ያሳደግካቸው? በትንትን ባዶ ቤት ትመጣለህ። አንዳንድ ቀን ሺታማ ቤት አንዳንዴ አሟቸው አላጋጠመም? አሟቸው ቤት ቀርተው 10 ዓመት 15 ዓመት በህይወት አሉ፣ ግን የተረሱ ሰዎች አሉ። ቢዝነሱ ምን በቃ ሌላ ሰው run ያደርገዋል። ሀብታም ብትሆን ማለት ነው። ተሯሯጥክ ተሯሯጥክ፣ ሀብታም ብዙ ፋብሪካ company ከፈትክ፣ ቤት ስትመጣ ማንም የለም። ሀታ ይህንን run የሚያደርገው ሰው ተርቢያ አላደረክም። ለዛ ነው እኔ ብዙ ጊዜ ወላጆች ለብዙ ነገር ሰዓት አላቸው፣ ለቤተሰባቸው ሰዓት የላቸውም። ይሄ ትክክል ዋጋ ያስከፍላል። ተመለሱ፣ ግድ የለም ልጆቻችሁን በውክልና ተርቢያ አትስጡ። ውክልናው ብዙ ነው፣ ገባ ብለን እናየዋለን በኋላ። የሰጠነው ማለት ውክልና እየወሰዱብን ያሉት ነገሮች ብዙ ናቸው።
እኔ ግን ለቤቱ ስኬት ነው ምለፋው፣ ለልጆቼ እድገት ነው ምለፋው፣ ለቤተሰቡ ጥሩ ነገር የህይወት መሻሻል ነው ምለፋው። በዚህ ጥረትና ሂደት ውስጥ በቂ ጊዜ ላይኖረኝ ይችላል ለእነሱ። Okay፣ አጠገቤ ግን ደግሞ እናት አለች፣ የኔን አላማ share የምታደርግ፣ ልጆቹን ለማዕረግ ለማብቃት ጥረት የምታደርግ ሴት ነበረች እኮ። ለምንድን ነው እኔ ላይ የሚፈረድብኝ ማለት ነው?
አይ እንኳንስ ለአንድ ተትቶ አይደለም ለሁለቱም ሆኖ በዚህ ዘመን challenging አይደለም እንደ ሀቂቃውን ስናወራ ወላጅነት ያው በጥምረት የሚሰራ የቤት ስራ ነው። ቢቻል ሁለታቸውም ነው መገኘት ያለባቸው። አማራጭ ሲጠፋ ነው እሱን ይህን ሀሳብ ማንሳት ያለብን። ምንም አማራጭ ሲጠፋ ላሰማ አላህ አባት ወይም እናት ሊሞቱ ይችላሉ። የሰው ስብስብ ነን።
በተለያየ ምክንያት እስር ቤት ሊወድቅ ይችላል። በሽተኛ ሊሆን ይችላል። ከሀገር ሊባረር ይችላል። ለስራ ጉዳይ ለውጭ ሀገር ሄዶ ሊሰነባበት ይችላል፣ ሪዝቅ ፍለጋ። ያም ሲሆን ራሱ still ሌሎች platform ኦችን መፈለግ አለብን እንጂ totally የሚተው አይደለም።
የሚተው አይደለም።
ግን እነዚህ አስገዳጅ ነገሮች ሲከሰቱ ተከሰቱ፣ እኛ استسلام ነው የምናደርገው። ያንን ጊዜ እንትን የለንም። እሱም ላይ መጥተን ሌላ ጊዜ እናወራለን። Single parent ኦች ላይ ወሬ ያለኝ እኔ ሀሳቦች አሉኝ። Single mom ኦች ካሰተን እንዴት ነው ልጆቻቸውን support ማድረግ የሚችሉበት ሀሳብ እናቀርብላቸዋለን። ኢንሻአላህ module አለኝ። ግን መሸሻ መደረግ የለበትም። መሸሻ ወይም የሚበረታታ ነገር አይደለም። ስልጣን ላይ የሀገር ጉዳይ እኮ ነው ይዤ ያልኩት ይተውሃል። የሾሙህ ሰዎች አንድ ቀን በቃ ብለው ያሰናብቱሃል። ያሰናብቱህ የአንተ የቅርብ ዘመድ ብትወድቅ የሚያነሱ፣ ብትታመም የሚያሳክሙ፣ ጭር ቢልህ አይዞህ ባባ አይዞሽ ማማ የሚሉ ሰዎችህን ግድ የለህም፣ ቀናንሰህም ቢሆን ከእንቅልፍህም ቢሆን አንዳንድ over committed የሚሆኑ ሰዎች አሉ። አንዳንድ በስራ ቦታቸው ላይ over committed ይሆናሉ። ከምሽቱ 4 ሰዓት ድረስ ይሰራሉ። Overtime ም ሳይከፈላቸው ጭምር። ማን አደረገ እንደዚህ? ልክ አይደለም። ህይወት ስራ ብቻ አይደለም። ህይወት የሆነ
Survive እኮ ማድረግ አልተቻለም። እስከ 4 ሰዓትም ተሰርቶ እኮ እንደምታውቀው ነው።
አይ ማብቃቃት ይቻላል። ለማንኛውም አንድ research ምን ይላል መሰለ፣ እንግሊዝ ሀገር የተሰራ ጥናት ነው። ጥሩ ወላጅነት ከጥሩ ትምህርት ቤት የበለጠ በልጆች የትምህርት ውጤታማነት ላይ ተጽዕኖ አለው ይላል። በጎ ተጽዕኖ አለው። ስለዚህ ወላጆች ለልጆቻቸው ጥሩ ትምህርት ቤት በመምረጥ ብቻ አይደለም መታተር ያለባቸው። ትምህርት ቤቶቹ አነስተኛ ወይም ዝቅተኛ ክፍያ የሚከፈልባቸው ምናምን ሊሆን ይችላል፣ ወይም በደንብ ያልተደራጁ ሊሆኑ ይችላሉ፣ እንደ ጥናቱ ወሬ ማለት ነው። ግን ወላጆች በቂ ትኩረት የሰጧቸው ልጆች ያሉበት ቤት ከሆነ
እንደዚህ አይነት ሁኔታም ውስጥ ቢሆን ልጆች ውጤታማ ይሆናሉ።
አዎ፣ ስታስበውም ሀቁን ለመናገር አሁን ምርጥ የሚባሉ የግል ትምህርት ቤቶች ከመከሰታቸው በፊት 100፣ 80፣ 90 በክፍል ተማሪ በአንድ ክፍል ባለበት ክፍል ውስጥ ውጤታማ የሆኑ ሰዎች የሉም ወይ? አሉ። ሁላችንም መለስ መለስ ብለን ብናይ የተወሰኑ data ዎች ልነግርህ እችላለሁ። እኔ አንደኛ ክፍል 104 ተማሪዎች ጋር ነው የተማርኩት። ይሄው ቀጥሎ ዘጠነኛ ክፍል በደንብ ትዝ የሚለኝ 109 ተማሪ ጋር መማሬ ትዝ ይለኛል። Which is አዳራሽ ማለት ነው አይደለም? ዘጠነኛ ክፍል 109 ተማሪ፣ desk ኦቹ ሁለቱም ላይ ነው የምንቀመጥ የነበረው። መቀመጫውም ላይ መደገፊያ መጽሐፉም ላይ እንቀመጣለን። ከዛ ላይ የወጡት ትልቅ ልጆች አሉ ከትምህርት ቤታችን፣ ኢንጂነሮች አሉ፣ ዶክተሮች አሉ፣ ኢንጂነሮች አሉ፣ ትልቅ ልጆች ወጥተዋል ከኛ ትምህርት ቤት ማለት ነው። እዚህ እነዛ ልጆች ያ ተጨባጭ ሁኔታ ረብሿቸው ወይም ደግሞ disadvantage አድርጓቸው እንዳይቀሩ የጠቀማቸው የቤተሰባቸው ድጋፍ ነው፣ የወላጆቻቸው አያያዝ ነው ለማለት ነው። እና እዚህ ማህበረሰብንም ቤተሰብንም ሀገርንም በማጎልበት ረገድ የቤተሰብ ሚና undermine የሚደረግ አይደለም፣ የሚተካም አይደለም ሚናው። ይሄ ሁልጊዜ ብንሰብከው ሰዎች ባይሰለቹን ጥሩ ነው። በቃ ስብስባችን ከየቤታችን ወጥተን ነው። በአንድ ቦታ ስትሰበሰብ እንደ ሀገርም ይሁን እንደ ወረዳ እንደ ምናምን ከየቤተሰባችን ወጥተን ግር ብለን ስንመጣ ነው። ምን አይነት ሰው ነው ያበረከትከው? ይኸው ለማህበረሰብ ያበረከትከው። እዚያ አበርክቷችን ትልቁ ሜዳ ቤተሰብ ነው። እናም ወዳጄ ባለፉት በርካታ ፕሮግራሞች ስናነሳ የቆየነውን ሀሳብ ስብስብ እናድርገው፣ ግድ የለም አሁን ማንበት ነው።
በጣም ጥሩ።
ተርቢያ ማለት የሚከተሉትን አምስት ነጥቦች መስራት ነው።
እሺ።
አንደኛው እምነትን ማስተካከል ወይም አስተሳሰብን ማስተካከል ነው ብዬ አስባለሁ። መሐመድ፣ ይሄ እምነትን ወይም ደግሞ የምታምንበት ነገር ማለት ነው። ምንድን ነው የምናምንበት ነገር? ያመነበት ላመነበት ነገር ሟች ነው ምናምን ትላለህ አይደል? Okay፣ ይሄ የሚያምንበት ነገር ምንድን ነው? ጥሩ ነገር እንዲሆን ማለት ነው። የተስተካከለ ፍልስፍና እንዲኖር፣ እምነት፣ አኽላቅ፣ እሴት፣ ይሄ ህይወትን የምትመለከትበት መነጽር ማለት ነው። Okay፣ ጥሩ ነገር ምንድን ነው? በ belief system ህ ነው የሚቃኘው፣ በአመለካከት ምክንያት ማለት ነው። ህይወት እንዴት ነው የምትረዳው? እንደምታውቀው the survival of the fittest ብሎ ያመነ ማህበረሰብ አለ። አሁን የካፒታሊዝሙ በብዛት dominate እያደረገ ያለው ማህበረሰብ በቃ ለሱ እድገት ሌሎች መጨፍለቅ ካለባቸው፣ ሌሎች መፈራረስ ካለባቸው፣ ሌሎች መገደል ካለባቸው ይህን ያሳመኑት ማህበረሰብ አለ። ይሄ belief system ነው። እዚህ ይህን belief system መርጠህ ልጅህ ጭንቅላት ላይ እንዲወርስ ታደርጋለህ። እዚህ ቤት ደግሞ ይሄ ነገር ብዙ ክርክር በክርክር በምናምን አይደለም።
የሚታይ ነገር ነው። በ environment ኡ ከልጅነት ጀምሮ ልጁ ከአባቱ ከእናቱ የሚያያቸው ነገሮች belief system ኡን shape ያደርጉታል። ቤታችሁ ድሃ ይከበራል ወይ? እውቀት ይከበራል ወይ? መጥፎ ነገር ይጠላል ወይ? ሀሜት ይወገዛል ወይ? ምቀኝነት፣ ጥላቻ፣ ኩራት ምናምን ይጠላሉ ወይ? Belief system ኡ እነዚህ ነገሮች ነው seep የሚደረገው፣ የሚመጠጥ ነገር ነው። ልጁ ከወላጆቹ ከሚያያቸው ተሰሩፋት በልጅነት ዘመኑ ማለት ነው የሚያያቸው ነገሮች ናቸው። እዚህ ይሄ አግባብ ነው፣ ይሄ አግባብ አይደለም፣ ይሄ ሀቅ ነው፣ ይሄ ባጢል ነው፣ ይሄ ፍትህ ነው፣ ይሄ ኢፍትሃዊ ነው የምትላቸው concept ኦችን ልጅህ ጭንቅላት ውስጥ ማስረጽ ነው ተርቢያ ማለት። በቃ ሚዛን እያቀበልን ነው። የጊዜ ጉዳይ ነው። እነዛ ሚዛኖች ነገ ትምህርት ቤት ከጓደኛው እንዳይጣላ፣ እንዳይደባደብ፣ እንዳይሰርቅ፣ እንዳይሰዳደብ የሚያደርጉት ይሄ belief system ነው።
ቤት ውስጥ ከወላጆቹ የወሰደው
የወሰዳቸው ናቸው። እና አንዳንድ ሰዎች የተሳሳተ ግምት ይወስዱና ኧረ እነዚህ አይነት ፍልስፍናዎች ህጻናትን አይገባቸውም ይላሉ። የሚገርምህ አንድ ጥናት አንብቤ ነበር። እንደዚሁ ጥናቱ ምን ይላል መሰለ፣ ወላጆች ልጆች የ7 ዓመት ልጆች ማለት ነው፣ አንድ መሪ፣ የሀገር መሪ ይሁን የ company ምናምን መሪ መቼ fail እንደሚያደርግ፣ መቼ ስኬታማ እንደሚሆን እንደኛ articulate አያርጉት እንጂ ተረድተውት ሀሳቡን ገልጸዋል።
የ7 ዓመት
የ7 ዓመት ልጆች ጎበዝ መሪ ምን አይነት ነው ሲባሉ የገለጹት ነገር ሳይንሱን ነው። በቃ almost ሳይንሱ በጥናት የተደረሰበትን ሳይንስ ነው። ልጆች በደንብ ነው የሚረዱት። አልቀዋል ማለት አይደለም፣ ተሰርተው አላለቁም። ተሰርተው ስላላለቁ ነው ሁል ጊዜ የምንጫጫው። እዚህ
እምነትን ማስተካከል
ሀታ መሪ የሚያስፈልገውን ብቃት ተናግረዋል። አንድ መሪ፣ ጎበዝ መሪ እኮ እንዲህ መሆን አለበት፣ እንዲህ መሆን አለበት ያሉት ትልቆች ከሚናገሩት የተለየ አይደለም። ልጆች ስለዚህ እምነታቸውን ስናስተካክል፣ የሚያምኑበት ይሄ belief system ኣቸውን ስናስተካክል ትልቁን የቤት ስራ ሰርተናል። ከዛው እምነት የሚቀዳ ነው አኽላቅ፣ ንግግርህ፣ ተግባርህ፣ ተሰሩፋትህ፣ action ህ፣ ሌሎቹ ነገሮች። አሁን ከዚህ ቀጥሎ የሚመጣው ራሱ አብዛኛውን ጊዜ የእምነቱ ነጸብራቅ ነው የሰው ልጅ። እምነት የሌላቸው ሰዎች ናቸው። ለዚህ ነው ሰው ይገድሉና አይታመሙ፣ ህሊናቸው አይቆረቁራቸው፣ ህጻናት አሽተው ገለው በቦምብ በምና ምንም ምንም አይታመሙም። ምክንያቱም belief system ኣቸው ተዛብቶ ተሰርቷል። ግደል አንተ መኖርህን፣ አንተ ደስተኛ መሆንህ ነው። በማናቸውም ተጨባጭ አንተን ካስደሰተ ካዝናና that's okay የሚል belief system ስለተቀበረ ውስጣቸው አንተ ስትናገር common ground ታጣለህ። አንተ አያማችሁም እንዴ?
በምን ትግባባለህ?
የምትግባባበት ተመሳሳይ መነጽር አላጠለክ። አንተ የምታየውን አያዩም፣ የሚያምህን አያማቸውም። ምንም ላይመስላቸው ይችላል። ምንትን እኮ ነው ቀለል ያደርጉታል። To the extent ቁጥር ይሆንባቸዋል።
ቁጥር ነው የሚነግሩ።
ሰው ቁጥር ይሆንባቸው ሰው ገለው። ስለዚህ ይሄ በጊዜ አስተሳሰባችንን belief system ልበለው የተሻለ ቃል ሆኖ ወይም የምናምንበትን ነገር በጊዜ አስተካክሎ መስጠት ለልጆቻችን እሱ ነው ዋናው ተርቢያ።
ተርቢያ ከአምስቱ የተርቢያ አንኳር ብለን ከምናስባቸው መርሆች ውስጥ እንግዲህ ጠቅለል እያደረግን ነው ተርቢያን። እስከዛሬ ስለ ተርቢያ ስንወያይ ቆይተናል። እንደምታስታውሱት ቀድመን ያነሳነው አሁን እምነትን ማስተካከል ነው። ቤት ውስጥ ያለውን ልጆች እኛንን ቅድም ያነሳው በጣም የሚገርም ነጥብ አለ። በሆኑ ስብሰባዎች በሆኑ አጋጣሚዎች ስንገናኝ ሁሉም ሰው የሚወጣው ከቤቱ ነው። ያ ከቤቱ ሲወጣ ምልህ አካሉን ማለት አይደለም፣ አስተሳሰቡን አይደለ፣ እምነቱ አንድ ጉዳይ ተነስቶ በሚሰጠው ሀሳብ ጀርባውን check ማድረግ ትችላለህ ወይም ማወቅ ትችላለህ ማለት ነው። So እምነትን ማስተካከል ወይም አመለካከትን አስተሳሰብን ማስተካከል ነው ተርቢያ ብለናል። ቀሪ አራት ደግሞ መሰረታዊ ጉዳዮች ይቀሩናል። እሱን ተመልሰን የምናይ ነው የሚሆነው። አብራችሁ ቆዩ። ተመልሰናል። የተወዳችሁ ተመልካቾቻችን፣ ለጎጆ የቤተሰብ ተኮር ፕሮግራማችን በሚንበር ቲቪ እና በሚንበር ቲዩብ ወደ እናንተ እየቀረበ ይገኛል። ተርቢያን ጠቅለል እያደረግን ሰብሰብ እያደረግን ነው የምንገኘው። ቀደም ሲል አንስተናል፣ አንዱን አምስት ናቸው ብለናል። እምነትን ማስተካከል ቀዳሚው ነው። ሁለተኛው ምንድን ነው?
ሁለተኛ የትኩረት አቅጣጫ ነው። ልጆቻችን ትኩረት የሚያደርጉበት ነገር ወይም በእንግሊዝኛው focused የሚሆኑበት ጉዳይ የተርቢያ አጀንዳ ነው። በጣም serious ጉዳይ ነው። ስለምንድን ነው አንተ ብዙ ሰዓት የምታስበው መሐመድ? ብዙ ሰዓትህን የሚወስደው ነገር፣ ገንዘብ ቢኖርህ ገንዘብህን የሚወስደው ነገር፣ ጉልበትህን የሚወስደው ነገር፣ ሰዓት ቢኖርህ ሰዓትህን የምትመድብለት ነገር ምንድን ነው? Which is ያንተ የትኩረት አቅጣጫ የምንለው ነገር እሱ ነው። እሱ ነገር በጊዜ shape መደረግ አለበት። አንዳንድ ሰዎች አሁንም በጥንቃቄ የሚያደርጉ ሰዎች አሉ። Well, concept ኡ ላይ ስናወራ ለምሳሌ ትኩረትህ ቁም ነገር ነው፣ ዲን ነው፣ ህዝብ ነው፣ አገር ነው፣ ወገን ነው፣ ለሰዎች መልካም መሆን ነው፣ ለሰዎች ስቃይን መቀነስ ነው፣ ለሰዎች ወገንተኝነትህን ለቤተሰብህ፣ ለህዝብህ፣ ለሀገርህ፣ ለሰፈርህ ልጆች إلى آخره ለምንላቸው ነገሮች፣ ከዛ አላህን ማስደሰት ነው ወይስ ምን ምን ላይ ነው ብዙ ሰዓትህ የምታጠፋው? እድል ብታገኝ ምንድን ነው የምትሰራው? ውስጥህ obsessed ሆኖ እችን አሳካለሁ የምትለው ነገር እድል ብታገኝ ቢሰጥህ፣ እነዚህ ነገሮች በሙሉ የትኩረት አቅጣጫዎች ናቸው። ስለዚህ ስለ ትልልቅ ነገር እንዲያስቡ፣ እንዲመኙ፣ ትኩረታቸውን ቅራቅንቦ ነገር ላይ እንዳያደርጉ፣ ልጆቻችንን በህይወት ላይ ትርጉም ያላቸው ሰዎች እንዲሆኑ፣ ተጽዕኖ ፈጣሪዎች እንዲሆኑ ማድረግ ይቻላል። የትኩረት አቅጣጫቸው ማድረግ። መጽሐፍ የሚያንበብ የሚወድ ልጅ ትርፍ ሰዓትህ ምንድን ነው የምታደርገው? እኔ እውቀት እገበይበታለሁ ካለ እውቀት ጥማቱ ነው ማለት ነው። ይሄ ልጅ እውቀት እጅግ አስፈላጊ element ነው ብለናል በስብዕና ግንባታ ላይ፣ አይደለም? እና ትኩረትህ ምንድን ነው? እንዲህ አይነት ነገር፣ እንዲህ አይነት ነገር፣ እንዲህ አይነት ነገር achieve ማድረግ የስኬት ጎዳናዎቹን ይቆጥርብሃል። Okay, that's good። የሚገርም ሁኔታ አንዳንድ ወላጆች ልጆቻቸውን እንዲህ አይነት ዳንስ ደንስልኝ ይላሉ። ይሄም ነገር የሚቀዳው ከቤት ስለሆነ ነው። ይሄም ማነሳው ደንስልኝ ስትለው ልጅህ የትኩረት አቅጣጫህ ምንድን ነው ማለት ነው? Dancing አንተ ዘንድ value ያለው ነገር ማለት ነው፣ ዋጋ ያለው ነገር ነው ማለት ነው። ሰዎችን የሆነ ሲያንጓጥጥ ወይም ሲሳደብ ወይም ደግሞ ምናምን ሲያደርግ ሳክ፣ በአንድ በሌላ መንገድ አደናነቅ፣ አንተ ያን ነገር ትወደዋለህ ማለት ነው። የልጅህ focus of attention ይሆናል። Focus ያደርግበታል እዛ ጋር እየፈለገ አንተን ለማስደሰትና ለማዝናናት፣ የአንተን ሙገሳና ውዳሴ ለማግኘት እነዛን ነገሮች ሊሰራቸው ነው፣ focus ኡ ሊሆን ነው። በሚያሳፍር ሁኔታ አንዳንድ ሰዎች focus ኣቸው ጠዋት ጀምሮ የሚያወሩት ለምሳሌ ዛሬ ከምሽቱ 3 ሰዓት ተኩል ወይም 4 ሰዓት ያለ የስፖርት ጨዋታ አለ። ማንቸስተር ከሊቨርፑል ሊሆን ይችላል። ፉላን ከአላን ሊሆኑ ይችላሉ። እሱን ቀን ሙሉ ሲያወሩ፣ አሁንም አሁንም ገብተው በዛ ጉዳይ ላይ መረጃ ሲያሰባስቡ፣ ሲያፈላልጉ፣ ጓደኛቸው ካገኙ ሲያወሩ ይውላሉ። This is their focus of attention። ምን ህይወታቸው ላይ add ያደርጋል፣ የሚጨምርላቸው ነገርን ቢነግሩኝ ደስ ይለኛል። በእነሱ የስኬት ጉዞ ላይ፣ በእነሱ በምድር ላይ ያለባቸውን ኃላፊነት በማሳካት ወይ በመወጣት ረገድ ላይ ምንድነው add የሚያደርገው? ገንዘብ ሊጨምርላቸዋል፣ እውቀት ይጨምርላቸዋል፣ ጤናቸውን ይጠብቅላቸዋል፣ ወደ ቤተሰቦቻቸው የሚያወርዱት የሆነ ሌላ ተጨማሪ እሴት አለው። እነዚህ ጉዳይ ላይ focus ሙዚቃ ሊሆን ይችላል። ሌሎችም እንደዚህ አይነት በጣም
ትንሽ ግን ዘና የማለት፣ እንደዚህ መንፈስን የማዝናናት ደግሞ ጥቅም የለውም?
ይኸውልህ፣ መዝናናት በህይወት ውስጥ ሰይድና አሊ የገለጿት ነገር ትገልጽልኛለች። እኔ ቀልድ ወይም ማዝናኛው ማለት ነው። ቀልዱ ምናምን entertainment ኡ በህይወት ውስጥ ጨው በወጥ ውስጥ ያለው ሚና ነው ያለው። ወንድም፣ ስትቀልድ ብዙ ሰው አብሮህ ይቀልዳል። ስታለቅስ ግን የሚያለቅስልህ እኮ የለም። ህይወት serious ሆነ አናት አናትህን ስትል፣ ሲርብህ፣ ከስራ ስትባረር ና እኔ እቀጥርሃለሁ የሚል مباشرة ሰው እኮ የለም። ሐቁን እንነጋገር፣ ቅጭ ቅጭ እንነጋገር። ስትከሳስር አይዞህ አብሽር አላህ አለህ ምናምን ብሎ እጥፍ ነው የሚለው እንጂ እስኪ እናዋጣና እናቋቁመው የሚል ስንት ሰው አለህ ከዙሪያ። Serious ካልነበርክ አልነበርክም። በቃ ስትቀልድ የጨረስከው እድሜ ላይ ብዙ ሰዎች አሉ ያየናቸው ማለት ነው። ለትምህርት ፍላጎት የላቸው፣ ለስራ ፍላጎት የላቸው። ቁጭ ብለው ጫት ይበላሉ ወይም ሺሻ ቤት ያሳልፋሉ ወይ ስፖርት ቤት ያጠፋሉ። ከዚህ የሆነ ቀን መጥቶ ማገባበት እስኪ 100,000 ብር ስጠኝ ቢልህ ትሰጠዋለህ? ቢኖርህ እንኳን ማለት ነው። ሀቁ ነው ይሄ ሰውዬ አብሮ አደግ ከሆነ ማለት ነው። እስከ ዛሬ ለምን አላገባም? ከ20 ዓመት በፊት እኮ ማግባት ነበረበት። Anyhow እኔ ይሄ focus of attention ኣቸው የተበላሹ ሰዎች ህይወታቸው ምስቅልቅሉ ይወጣል። አንድና ሁለት የለውም። በቃ ምክንያቱም አንተ ትኩረት ባደረክበት ሜዳ ላይ ነው ስኬትህ። በቃ ጎበዝ ስፖርት በቃ analyst የሆንክ ልታድግ ትችላለህ። ከዛስ የሚፈለጉት በጣም ጥቂት ጋዜጠኞች ናቸው ለስፖርት ጋዜጠኝነት እንደምታውቀው ማለት ነው። ልጁ ጠቅላላ ግን ዛሬ እንደዛ ሆኗል። አይተኸው ከሆነ everywhere የስፖርት analyst አለ፣ የቅራቅንቦ analyst አለ። ከዛ ግን የኡማ ችግር የሚፈቱ ስንት ሰዎች ግን አሉ?
ሀቂቃ በየሰፈራችን እዚህ ትኩረት አቅጣጫ የልጆቻችን ትልቅ ነገር እንዲሆን ወላጆች ሚናቸውን ይጫወቱ ነው ዋናው ጉዳይ ለእኔ ማለት ነው። ተለቅ ተለቅ ያሉ ነገሮች እንዲያነቡ፣ እንዲማሩ፣ የሚጠቅማቸውን ነገር ብቻ እያሰብንበት ወደዛ guide የማድረግ ነገር ቢኖር ጥሩ ነው። ሳናስበው ልጆቻችንን የትኩረት አቅጣጫቸውን ቅራቅንቦ ላይ እንዲያደርጉ እንዳናደርግ ነው የፈለግኩትኝ ማለት ነው። እሺ አባቴ፣ መሰረታዊ ፍላጎታችን ግባችን አይደለም። ለምሳሌ በጣም ዋና ትኩረቴ እኔ ምንድን ነው? ምሳሌ ሚስት ማግባት ነው ይልሃል። አግብተህ ስትነሳስ ግብ አይደለም ራሱ ይሄ ነገር። አገባህ፣ ጥሩ፣ በጣም ነው ጥሩ ነገር። ከዛ ሌላ ቤት ማግኘት ይልሃል። Okay፣ ቤት አገኘ። ይሄ እኮ ተፈጥሯዊ right ኣችን ነው። አሁን ስለተወሳሰበ ነው እንጂ በዚህ አላህ በዘረጋው መሬት ላይ እንዴት ነው የሆነ ኩርማን መሬት አግኝተህ የሆነ ሶስት አራት ክፍል ቤት የምታጣው እንደ ዱንያ ሰው ማለት ነው። እነዚህ መሆን አለባቸው ብዬ አላስብም። እነዚህ basic need ኦች ናቸው። አረረመረም በፍጥነት ተሟሙተን ማሳካት አለብን። መኪና ያስፈልጋል፣ መኪና ልታሳካ ይገባል። ከተቻለ እሰየው፣ ካልተቻለ okay። አላህ የተሰጠ ጠንካራ ቅልጥም ያላቸው እግሮች አሉ። ኖሯል የሰው ልጅ ያለ መኪና ለሺህ ዓመታት ማለት ነው። ገባ ግብህ አድርገህ እሱ ጋር ስትርመሰመስ እንዳትሞት ማለት ነው። ካልተሳካ okay። ሌላ ግን ማሳካት ያለብህ ሰውነትን ማሳደግ ማለት ነው። በጣም ትልቁ element ሰውነት ከፍ የምትልበትን element ኦች ሳትሰራቸው እንዳትሞት። ይሄ የትኩረት አቅጣጫ ቤት ውስጥ በመወራት በጣም ይዳብራል። አንዴ አዲስ አድማስ የሚባል ጋዜጣ ላይ አንድ ከሀገራችን አንድ የልማት ማህበሮች አንዱ አማሮ ያነሳው ሀሳብ ወጣቶቹ የበጎ ፍቃድ አገልግሎት ለመስጠት ፍጹም ፈቃደኛ አለመሆናቸው ነው።
ተባባሪ ያልሆኑ።
ተባባሪ ያልሆኑ። ለዚህ አንዱ ምክንያት ተደርጎም የተነሳው በቃ ጠዋት ጀምሮ ጫት ይቅማሉ። ጠዋት ጀምሮ ጫት ይቅማሉ። ስለዚህ ከዛ ላይ ተነስተው የመንገድ ጠረጋ ስራ፣ የትምህርት ቤት ግንባታ ስራ ወይም የጤናና ክሊኒክ መሰል ለህብረተሰብ እድገትና ብልጽግና የሚያዋጡ ተግባራት ላይ አንሳተፍም ብለው ቁጭ አሉ። በቃ
ትኩረታቸው እነሱ
ያችን ጫት አግኝቶ እሷ ላይ በቃ መዝናናት ሆነ። በአካባቢያቸው መቼ ነው ለውጥ የሚመጣው ታዲያ? እነዚህ ትርፍ ሰዓታቸውን እዚህ ላይ ማዋል፣ ህብረተሰብን መከደም የሚባል ነገር፣ አገርን serve ማድረግ የሚባል ነገር፣ ለሌሎች መድረስ የሚባል ነገር፣ ጊዜ፣ ገንዘብ፣ ጉልበት ትርፍ ከሆነ ለሌሎች ማጋራት የሚባል ነገርን አልለምድም አሉ። ስላላስለመድናቸው እነዚህ ልጆች most probable case አይተውታል። ቤት ውስጥ ያ ነገር ሲደረግ ነበረ።
ያንን ነው እነሱ
ያንኑ replicate አደረጉት። በቃ በጊዜ እሱ ሆነ። ሁሌ ያነሳለኝ አስተማሪ ቤት ውስጥ፣ የመምህራን ቤት ውስጥ የሚገርምህ ልጆች ጎበዝ ተማሪዎች ናቸው አብዛኛውን ጊዜ። ምክንያት ምንድን ነው? መምህሩ ቤት ውስጥ lesson plan ያወጣል፣ note ይጽፋል፣ ጥያቄ ያርማል፣ roster ይሰራል፣ ያነባል። Default ምንም ቤቱ ትንሽ ብትሆን ምንም ከዛ ልጆቹ focus of attention ኣቸው ምን ይሆናል ማለት ነው?
ስራው ስለሆነ።
እውቀትና እውቀት ጋር የተያያዘ ነገር መምህራን ቤት የተሻለ እድል አለው። አስተውለኸዋል? ሐቂቃ ብዙ ጊዜ ይሄንን ነገር ነው ተሰርጋለሁ። Focus of attention ኣቸው ስለሆነ ማለት ነው። መምህራኖች ቀደም መጽሐፍ ጋር ነው የሚያየው አባቱ ልጁ፣ እናቱም አስተማሪ ከሆነች እንደዚህ። ያንን ተከትሎ ሌላኛው የተርቢያ element focused መሆን ማለት ነው። በቃ ምን ላይ focus እንዲያደርግ ትፈልጋለህ ልጅ? ትኩረቱ በአብዛኛው የት ይሁን? ተራና ቅራቅንቦ ነገሮች ላይ ሳይሆኑ እንደዚህ አይነት እልቅናን የሚያመጡ፣ ህይወትን የሚያሻሽሉ፣ ለህዝብና ለወገን ጥቅም የሚያመጡ ጉዳዮች ላይ ብናወራ፣ ብንከራከር፣ አንስተን ብንጥል ሀሳቦችን ልጆች ይወስዳሉ።
በጣም ተማም።
ሶስተኛ።
እንግዲህ ስለ ትኩረት ተነጋግረን ኡስታዝና፣ ሌሎች ቀሪ ደግሞ አንድ ሶስት ነጥቦች ይኖራሉ። ያው አምስት ስላለን ማለት ነው። እንቀጥል።
ሶስተኛው የተርቢያ ሰራን የምንለው ከሰራን ልጆቻችንን ክህሎትን ማስተማር ነው ወይም ማዳበር ነው፣ ማሳደግ ማጎልበት ነው። ክህሎት ማለት ያው ነገሮችን በፍጥነት በቅልጥፍናና በተደራጀ ሁኔታ የመስራት የመነካካት ነው በአጠቃላይ ማለት ነው።
ክህሎት።
ክህሎት ይባላል። አንዳንድ ሀሳቦችም ክህሎት ናቸው። By the way ለምሳሌ management ወይም አስተዳደር፣ አስተዳደራዊ ስራ ክህሎት ነው፣ እውቀት ብቻ አይደለም። ብዙ እውቀት ያላቸው ሰዎች management ኡን አይችሉትም። ቅድም ያልነው ስብዕና ባለቤት ላይሆኑ ይችላሉ፣ ቀውይ ላይሆኑ ይችላሉ። Management ቁዋ ስለሚፈልግ ማለት ነው። በቃ ሰውን አደራጅተህ መምራት፣ ወደ አላማህ መጎተት፣ ማሰባሰብ፣ ለአላማህ gear ማድረግ ሰዎችን ይሄ ክህሎት ነው። ግን ክህሎት ስንመጣ ልጆቻችን ላይ ኮምፒውተር መነካካት ሊሆን ይችላል፣ ኤሌክትሮኒክስ መሳሪያዎችን በአግባቡ መጠቀም ሊሆን ይችላል። የሚያስፈልጉ ለሁሉም ነገር አንዳንድ ጊዜ ከውጭ ሰው ይመጣል። የ16 የ17 ዓመት ልጅ አምፑል መቀየር አልችልም ይልሃል አንዳንድ ቤት።
ይገርማል።
አንድ ወንድም ምን ብሎኛል፣ ብሎን ወደ ቀኝ ነው ወደ ግራ ነው የሚሽከረከረው አላቅም አለኝ። ሲፈታና ሲታሰር ማለት ነው። ይሄ ክህሎትን ማስተማር አለብን ልጆቻችንን ሐቂቃ። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ልጆቻችሁን ፈረስ ጉግስ አስተምሩ፣ ዋና አስተምሩ፣ علموا أولادكم الرمي والسباحة እንትን ቀስት በዘመናችን ደግሞ ተኩስ ማለት ነው በዘመናችን። እና ለምን ይሄ قوة الشخصية ያየኸው ይፈልጋል እነዚህ ነገሮች። በቃ ጠንካራ ስብዕና ባለቤት የሆነ ሰው ሁሉን ነገር እርዳታ ከሰው መጠየቅ የለበትም።
ጥገኛ መሆን የለበትም።
አዎ፣ ራሱን ችሎ መቆም ያለባቸው ሜዳዎች ላይ እንዲቆም ልጆቻችንን ማስተማመር አለብን። ልጆች በነገራችን ላይ ይሄን ነገር early ጀምሮ ይፈልጉታል። ወላጆች ናቸው እንቅፋት የሚሆኑት። ምሳሌ በጣም በልጅነታቸው ጫማቸውን ማሰር እምቢ ይላሉ። በ4 ዓመት 5 ዓመት አካባቢ ራሴ አስራለሁ ይላሉ። ረጅም ሰዓት ይፈጅባቸዋል። ያንን ታገስ፣ ያንን ታገስ፣ ግድ የለህም።
በጣም ከባድ ነገር ነው።
በቃ ማሰር ነው። ኃላፊነት መውሰድ ይለምዳሉ። ክህሎት ነው እግረ መንገድ። እና በር ይገነጠላል አንዳንድ ቀን። ይቺን በር እንዲህ እንደምንም ማስተካከሎ ማስተካከል 14፣ 15፣ 16 ዓመት ጎረምሳ ልጆች ባሉበት ቤት አናጺ ይጠራል። ክህሎት ስለሌላቸው ማለት ነው። ንግግር ክህሎት ነው። ማዳመጥ ክህሎት ነው። ጥሩ አድማጭነት ክህሎት ነው። ቢልሙናሰባ ብዙ ችግሮችን ይፈታል ጥሩ አድማጭ መሆን መሐመድ። የ conflict ን ወይም ደግሞ ግጭቶችን ማስወገጃ አንዱ ትልቁ ቴክኒክ እኮ ጥሩ አዳማጭ መሆን ነው። በሰውየው ወንበር ላይ ተቀምጠህ በደንብ ስታዳምጠው እሱ ውስጡ ያሉትን ብዙ ህመሞች vent አድርጎ ከጨረሰ ትታረቃላችሁ። የሚያጅብህ ነገር።
እዚህ ጋር ግን ቤት ውስጥ አሁን የኔን ተሞክሮ ልነግርህ ነው። ሌሊት 9 ሰዓት 10 ሰዓት አንዳንድ ጊዜ ውሃ አሁን ወደ ሮቶ ምናምን ሊገባ ይችላል እና ወይ ኳሱ መቋቋም ያቅተዋል፣ ጉልበት ይኖረውና ውሃው ሌሊት ተነስቶ እንዲያስተካክል የምንጠራው አንድ ልጅ አለ። አሁን technical director ነው የምንለው ቤት ውስጥ። ይህን የቴክኒክ ችግሮችን የሚፈታልን እሱ ነው። አሁን ግን አንተ ደግሞ ስትል ምናልባት ሌሎቹ ልጆች እየጎዳን ይሆን እንዴ እያልኩ እያሰብኩኝ ለሁሉም ነገር የምንጠራው እሱ ነው። የሆነች ነገር በር እጀታም ከተጣመመ ይጠራል። ለሆነም ነገር ሌሊት 9 ሰዓት ተነስቶ ላይ ወጥቶ ሮቶ ላይ ምናምን እንደዚህ ገጣጥሞ ወርዶ ሊተኛ ሁሉ ይችላል። እና
ማሻአላህ አለይ ያው ሰዎች መቼም የተለያየ ተሰጥኦ አላቸው። ግድ ይሄንን ስራ መሆን ላይሆን ይችላል፣ ግን መልመድ አለባቸው። መልመድ አለባቸው። የተለያዩ ክህሎቶችን መለማመድ በደንብ ያስፈልጋል። ምግብ ማብሰል ክህሎት ነው። ልብስ ማጠብ ክህሎት ነው። ልብስ መተኮስ ክህሎት ነው። ማጠፉ ክህሎት ነው። ቤት ማሰናዳት ክህሎት ነው። መኝታ ቤትን ማስተካከል ክህሎት ነው። የጥናት ክፍል ካለ ጥናት ክፍላቸው የተረተበ የተደራጀ ክህሎት ነው።
አናስነካቸውም አይደል? ብዙ ጊዜ በተለይ እዚህ ዘመን ላይ
ትንሽ ኑሮ የተሻሻለልን ሰዎች ካዲም እንቀጥርና ልጆቹ በቃ ተከዳሚ ይሆናሉ፣ ተገልጋይ ይሆናሉ። ሁሌ እንዲህ የሚያገለግላቸው ማህበረሰብ ግን የለም። ነገ 18 20 የሆናቸውና ደህና ዋሉ የምትላቸው ቀን ይመጣል። ራሳቸው ዩኒቨርሲቲ መግባት ይኖርባቸዋል፣ ወይም በቃ ራሳቸውን ችለው መኖር ይኖርባቸዋል። ሚስት ትሆን ይሆናል ልጅ፣ የሰው ሚስት ትሆናለች። ያን ጊዜ ቤቷን ማን ተርቲብ ሊያደርግላት ነው? ምንም ያላስተማርካት ከሆነ እሱ ሌላ ችግር ሊፈጥር ነው። በስኬታማነቷ ላይ ጠባሳ ነው። መለማመድ አለባት፣ ቤት manage ማድረግ ማለት ነው። ከዛ ሀሳብን በአግባቡ ማስረዳት ክህሎት ነው። በነገራችን ላይ speaking እንዳልኩ እጅ ጽሁፍ ክህሎት ነው። የሚያምር እጅ ጽሁፍ።
የሚነካኩት ነገር በጣም ነው አዛ የሚያደርጉን እንላለን እኛ ደግሞ የሚሞካክሯቸው ነገሮች ብዙ አሉ።
ህጻናት ከወላጆች ቀድመው ወይም ከትልልቆች ቀድመው ክህሎትን ይማራሉ። በጣም በሚገርም ፍጥነት፣ ምክንያቱ interest ስላላቸው ነው። ፍላጎት ልክ ከፍ ስትል ይገለበጣል። ፍላጎትህ ይጠፋል። ለመማር ያለ ፍላጎት እየቀነሰ እየቀነሰ ይመጣል። ከዛ ደግሞ ሙያውን ደግሞ ትፈልገዋለህ። በጣም ትቸገራለህ። አይሆንም። ልጆች early ላይ ምንም ነገር አያውቁም፣ ግን በጣም ፍላጎት ስላላቸው በአንዴ በሚገርም ፍጥነት ብዙ ቤት ልጆቻችን ሞባይሉን ከኛ የበለጠ ያውቁታል። እንደዚህ አይነት material ኦችን ስጣቸው፣ የሚገርም ነገር ነው አድርገውት የምታየው።
ቀይሮ ሁሉ ይሰጡሃል። አንዳንዴ እንደዛ አጋጣሚ።
Exactly። እና እዚህ አሁን ላይ እድል ነው ማለት ነው ይሄ ነገር የልጆቻችን ለክህሎት ready መሆናቸው። ብስክሌት ስትነዳ ሲነዱ፣ ከፍ ሲሉ እንትናቸው እድሜያቸው ሲፈቅድ መኪና መንዳት፣ ሌሎችም ሌሎችም የመሳሰሉ ነገሮችን እንዲለምዱ፣ ቆሞ public speech ማድረግ፣ ካሜራ ፊት ሳይጨነቁ ማውራት ክህሎት ነው፣ የሚያድግ ክህሎት ነው እንጂ ምንም ተሰጥተህ የምትወለደው ነገር አይደለም። እውቀት የሚባለው ነገር በአንድም በሌላ
ስለዚህ ክህሎትን እንዲያሳድጉ መንገድ ክፈትፈት እናድርግላቸው። እንዳልከው ሁሉም ነገር ቤት ውስጥ በጣም ተመቻችቶላቸዋል። እንደውም ቅድም እንጀራ ስታነሳ ነበር፣ አንስተሃል። I think ማለት ሚስት ስትሆን ልጅህ ብለሃል። እንጀራ ቆርሰው ነው አሁን የሚበሉት ልጆቻችን። ሀታ ጓድ መንግስቱ አይደለ አለ የሚባለው፣ የእንጀራ ጠርዝ የሚቆርጣቸው መዳፎች ብሎ ያነሳል። ማለት ምን ያህል ለስላሳ እጆች ቢሆኑ ነው አሁን የእንጀራ ጠርዝ ይቆርጠዋል አይቆርጠውም ብለህ የምታስብለት ማለት ነው። በዛ ደረጃ ተጋላጭ ባይሆኑ ጥሩ ነው። አራተኛውን ነጥብ
ህይወት እንደዚህ አታስኬዳቸውም። በራሳቸው መቆም ያለባቸው ቀን አለ። እንዳልከው ባትሪያቸው negative እና positive ን ማይለዩ ሰዎች መኪናቸውን ስንት ያቃጥለዋል ብለሃል። Anyhow ይሄ ክህሎት ነው። አንዳንድ ሰዎች ጎበዞች ናቸው። ልጆቻቸው እንዲህ አይነት technical ነገር፣ የቧንቧ ስራ፣ የኤሌክትሪክ ስራ፣ የቁልፍ የመቀያየር ምናምን ስራ አሉ። አነስተኛ ስልጠናዎች ምናምን የሚሰጥባቸው ተቋም ይልኩና ያሰለጥናሉ። ከዛ ልጆቹ የሆነ ነገር አለ፣ በቃ ቤት ውስጥ እነዚህን ግብአቶች ትገዛለህ፣ የተሰበረ ጊዜ እንትን ታደርጋለህ፣ ይጠጋግኑልሃል። አራተኛው communication ወይም ተግባቦት ነው። ተርቢያ የምናደርገው ማለት ነው። ልጆቻችን ከሰው ጋራ ነው የሚኖሩትና ከሰው ጋራ የመግባባት ክህሎታቸውን ተርቢያ ማድረግ አለብን። Early ይጀምራል። ከአንተ ጋር ያለው relationship ነገ ካጎቱ ጋራ፣ ከአስተማሪው ጋራ፣ ከኡስታዙ ጋራ፣ ከጎረቤት ጋር ይሆናል ይኖራል። እዚህ አክብሮ መናገር፣ ሀሳብን በስርዓት address ማድረግ፣ እንግዳ እንዴት ነው የሚያናገረው፣ ከኡስታዙ ጋር እንዴት ነው ተዓሙል የሚያደርገው፣ ከትምህርት ቤት ጓደኞቹ ጋራ relationship እጅግ በጣም important ነገር ነው በዘመናችን። ባለህ relationship ምክንያት ወይም ደግሞ በጥሩ የተግባቦት ምክንያት ማታስፈጽመው ጉዳይ የለህም። በብዙ በህግ በቢሮክራሲ የተወጣጠሩ ነገሮች በ relationship በጣም smooth ናቸው። እንደምታውቀው ያ ክህሎት ነው ራሱን የቻለ፣ ግን ልጆች ሊማሩት ይገባል። ልጆች ሊማሩት ይገባል። ምና ጓደኛ መመስረት መቻል፣ ነገ ሚስት ትሆናለች ልጅ፣ ባል እንዴት ነው handle የሚደረገው? ሚስት ሲያገባ ወንድ ልጅ ሚስት እንዴት ነው handle የምታደርገው? ይሄ relationship ነው፣ የሚሰራ ነገር ነው። ስለዚህ ያልተገባ ንግግር ሲናገሩ፣ relationship ን damage የሚያደርገው፣ አደጋ ላይ የሚጥል ተሰሩፋቶቻቸውን ስታይ ልጆችን shape ታደርጋለህ። አንተ የሚኖርህን የሚማሩት ነገር ሆነ ማለት ነው። ራሳቸውን ሳያታልሉ ስለ ራሳቸው ትክክለኛ ግምት ቤት ውስጥ ነው የሚሰጡት። ይህንንም ነገር ቢሙናሰባ self confidence የምትለው ነገር፣ በራስ መተማመን፣ ስለ ራስ ያለ ትክክለኛ እይታዎች ጠቅላላ relationship ን ለመመስረት በጣም important ነገሮች ናቸው። ይጣላል የሰው ልጅ ነውና ሲጣላ እንዴት ነው ይቅርታ የሚጠይቀው? ይቅርታ የጠየቁትን ሰዎች እንዴት ነው ይቅርታ ማድረግ ያለበት? እነዚህ ሁሉ ነገሮች የምታሰለጥነው ነው። ተጣልቼዋለሁ ምናምን ሲልህ ምንድን ነው የምታደርገው? አንተ ታጋግላለህ ወይስ ለምን ማን ነው? ከዛ ትንሽ ነገሩን ተረድተህ ልጅህን relationship ኡን እንዴት make ማድረግ እንዳለበት ነው coach የምታደርገው፣ የምታሰለጥነው። ይሄ በጣም important ነገር ነው ብዬ አስባለሁ። ይሄ እንግዲህ በስልክ ታወራለህ አንተ ከሰዎች ጋር፣ እንዴት ነው ትጯጯሃለህ ወይ፣ polite ነህ ወይ፣ በጣም በትህትናና በአክብሮት ነው ወይ የምታናገረው? ኢላ አኺሪ ልጆች ያነቡሃል፣ እየተማሩት ነው የሚሆነው። ተርቢያ እያደረግክ ነው።
ሲሞክሩ ራሱ ታያቸዋለህ ሲያወሩ፣ ይዘውት የሆነ ነገር ይዘው ሲያወሩ ይገርማል።
አንተ ያወራሉ።
ወይ አንተን ነው ወይ ባለቤት
እኔ አያቸዋለሁ። ትንሾቹ ልጆች፣ የ2 ዓመት ልጅ እጅ ወደ ኋላ ምናምን አድርገው የምታደርገው ነገር ጠቅላላ በቃ ኮፒ እንደምትደረግ አምስተኛው point ኤ ነው።
حاضر፣ እንቀጥል።
የሰው ልጅ በባህሪው modeling ወይም አርአያነት ማለት ነው። አምስተኛው ነገር ተርቢያ የምናደርገው አርአያ በመሆን ነው ራሳችን። እንግዲህ the best አርአያ ለልጆች የመጀመሪያው ወላጆች ናቸው ሁለቱ ካሰተን፣ ከዛም አብረው የሚኖሩ ታላላቅ ወንድምና እህቶች ካሉ ይቀጥላሉ። ሰዎች በተፈጥሯቸው ኮፒ አድራጊዎች ናቸው፣ ሙቀሊዶች ናቸው። የሚያደርጉት ሰው ደግሞ አንድም ትልቅ ነው፣ ተቀባይነት አለው ብሎ የሚያስቡት ነው። ሌላም የሚወዱትን ሰው ነው። የሚወዱህ የሚያደንቁህ እና ለአንተ ቦታ የሚሰጡህ ከሆነ አንተ የምትሰራው ምንም ይሁን ይሰሩታል። ስለዚህ የልጆችህን ሞዴል ቤት ውስጥ ፈልገው፣ አንተ ቢሆን ደስ የሚልህን ሰው አድርገው፣ እንግዲህ አድርገው። ይሄ አንደኛው ነው። ከዛ ውጭ ግን ወደ ውጭ መውጣታቸው አይቀርም። እንደምታውቀው ታላላቅ ሰዎች አሉ ሜዳ ላይ የልጆቻችንን ሕይወት በአንድም በሌላ መንገድ affect የሚያደርጉ፣ እንደ ሞዴል የሚቀርቡ ሰዎች አሉ። እንዳለመታደል ሆኖ በዘመናችን ሚዲያ ያነገሳቸው እዚህ ግባ የሚባል አበርክቶ ላለ ማህበረሰብ ወላ ለሀገርና ለወገን የሌላቸው ሰዎች ሞዴል ሆኖ ሲቀርቡ አንዳንድ ቀን አዝናለሁኝ። ሀቂቃ ተገቢም ነው ብዬ አላስብም። በተቃራኒው ያሉ ሰዎች ተደብቀው ማለት ነው ሚዲያም ቦታ አይሰጣቸውም። መጥተው እንደዚህ እንዲናገሩና እንዲታወቁ ወይም ሰው እንዲያውቃቸውና አበርክቷቸው Thank you አይባሉም። ከተባሉም በአመት አንዴ ስለሆነ ይረሳሉ። ነሲያን መንሲያ ነው። አማ እነዚህ ግን በተለያየ በተለይ በ entertainment sector ኡ ላይ የሆኑና በቃ ሚዲያ አንግሷቸዋል። ትምህርት አቋርጠው እዚህ ግባ የሚባል ነገር የሰሩት ነገር የለም። ሰው የጻፈው ግጥም፣ ሰው የጻፈው ዜማ፣ ሰው direct ያደረገው ሙዚቃ ምናምን ይሰሩና ሚሊዮነር ሚሊየን follower ያገኛሉ። ማለት በ39 ዓመታቸው 39 ኪሎ ግራም ሆኖ በሀሺሽ ራሱን ከሀሺሽ ማጽዳት ያልቻለ ሰው ለህብረተሰብ እንዴት ሞዴል ሆኖ ታቀርበዋለህ? መጀመሪያ ራስን ከሀሺሽ አድን። ሀሺሽ ቆሻሻ ነገር ነው። ከሱስ ከዚህ በጣም ራስን በበሽተኛ አድርጎ የገደላቸው የዓለማችን ትልልቅ ሙዚቀኞች፣ የፊልም actor ኦች፣ የሆሊውድ actor ኦች ምናምን ገባ ስትል ሁሉ ነገራቸው ምስቅልቅሉ የወጣ ነው። አንዳንዴ ራሳቸውን የሚያጠፉ ናቸው። ራሳቸው እንኳን manage ማድረግ የማይችሉ ግን 80 ሚሊዮን like and follower አላቸው፣ የሚያደርጋቸው ሰው አለ። ከዛ እነዚህ ሰዎች የሆነ ቀን ራሳቸውን ሲያጠፉ ይሄ ሁሉ follower ኣቸው ጥልምልም ይልበታል። በቃ ተስፋ የሚቆርጥበት ተጨባጭ ይፈጥራል። ይሄን እንግዲህ ይህንን ሴራ ያጻፉልን ሰዎች አላህ የሰሩልን ሰው አላህ ይላቸው። ለዚህ እኔ ለልጆቻችን ትልቅ ሞዴሎችን እናቀርብ። እኚህ ተስፋ አስቆራጭ እዚህ ግባ የሚባል አበርክቶ የሌላቸው፣ achievement የሌላቸው ወይም ስኬት የሌላቸው ሰዎችን አድርገን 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 ከዛ እነሱን የሚመስል ልጅ አይደለም እኛ መቅረጽ ያለብን። በእነሱም አይነት ደግሞ ሀገር አታድግም፣ አትበለጽግም፣ ወገንም አይኮራም። ሀቂቃውን ስንነጋገር ማለት ነው። አንድ መጽሐፍ ላይ ታገኛለህ። ለምሳሌ ሪጃል ሐውለ ረሱል የሚል ኪታብ አለ፣ ታውቃለህ። 40 የረሱል ሰለላሁ ዐለይሂ ወሰለም ጓደኞችን እያንዳንዳቸው በሚገርም ሌላ ቀን እንመጣበት ማነሳው ርዕስ አለኝ። ሲፋቸውን ያነሳል። እንዴት አይነት በቃ ያችን በጣም በአጭር ጊዜ ውስጥ ያን civilization የገነቡ ሰዎች ውስጥ እነዚህ ሰዎች ያላቸው ሚና ታይበታለህ። ለልጆች እነዚህን ተርክ፣ በትረካ ውስጥ ብዙ ታሪክ አለ፣ ትማራለህ። እኔ መሐመድ ሳምንት ትንሽ ሀሳብ እንዳነሳ ይፈቀድልኝ። ይሄ ሀሳብ ላይ ሰዓቱ በጣም እንደሄደ feel ስላደረግኩ ማለት ነው።
እንግዲህ ቤት ውስጥ በተለይ አሁን ያነሳኸው በጣም ወሳኝ ነገር ነው። ይሄ የ modeling ጉዳይ አርአያ አድርገን መያዝ ያለብን ማንን ነው? እንደው እኛ እንኳ መከላከል የማንችለው በጣም ብዙ ወሳኢል አላቸው አለ ልጆች። ሞባይሉ የሚነግራቸው ኢንተርኔቱ አለ፣ ቲቪ ላይ የሚያዩዋቸው ፊልሞች አሉ መሰል ካርቱን ስለሆነ ብቻ ለልጆች የተዘጋጀ የሚመስለን ውስጡ ግን በጣም ብዙ መርዝ የታጨቀበትም ነገር አለ። ምናልባት እንዳልከው ሳምንት መግቢያችን ላይ ጥቂት ነገር ስለሱ እናነሳሳ ደስ ይለኛል፣ ክረምት ከመሆኑም አንጻር።
እውነት።
ኸይር። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ የተርቢያን በአምስት ነጥቦች ጠቅልል አድርጎ ለማስፈር ነበረ ሙከራ ስናደርግ የነበረው። ጠብዓን አምስቱንም ነገሮች ለማየት ሞክረናል። የመጨረሻውን ይሄ አርአያነት ያለውን modeling ያለውን ሀሳብ ላይ ብቻ ጥቂት ነገር ለቀጣዩ ሳምንት ኢንሻአላህ እናሳድራለን። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። እንዴት እያገኛችሁት ነው? ፕሮግራማችንን እያስተማራችሁ ነው ወይ? ምን እየሞከራችሁ ነው የሚለውን ብትነግሩን ብታደርሱን ደስ ይለናል። ቀጣዩ ሳምንት ላይ ከዛሬ ትንሽ የጎደሉ ሀሳቦችንና ደግሞ ሳምንቱ ላይ ይዘንላችሁ የሚመጣውን አዲስና ሁላችንም ወላጆችም አሳዳጊዎችም አብዝተን የምንፈልገውን አዲስ ርዕሰ ጉዳይ ይዘን እንመጣለን። እስከ ሳምንት ቸር ሰንብቱ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።